ነው። እግዚአብሔር አምላካችን ለንስር ምን ሰጥቶታል ማለት ነው? ክንፍ ሰጥቶታል ማለት ነው። ለንስር ክንፍ ሰጥቶታል፣ ወይም ደግሞ ለወፍ ለቁራ ክንፍ ሰጥቷቸዋል እግዚአብሔር አምላካችን። ለሌሎች ደግሞ ሩጫን ሰጥቷቸዋል። በሩጫ ከጠላቶቻቸው ሩጠው እንዲያመልጡ ሩጫ ተሰጥቷቸዋል፣ ራሳቸውን የሚጠብቁበት ማለት ነው። ሌላ ለሌሎች ደግሞ ቀንድ ተሰጥቷቸዋል። በቀንዳቸው ተዋግተው ጠላታቸውን እንዲመልሱ ምን ተሰጥቷቸዋል? መከላከያ ሆነው ቀንድ ተሰጥቷቸዋል ማለት ነው። እንደዚህ እያሉ ለሌሎች አራዊት ደግሞ ምን ተሰጥቷቸዋል? ዛፍ ተሰጥቷቸዋል። ለምሳሌ እስኪ ጦጣን ተመልከቷት። ከዛፍ ላይ ትወጣለች፣ ከዛፍ ወደ ዛፍ ትዘላለች። ለጦጣ ዛፍ መከላከያ ሆኖ ተሰጥቷታል ማለት ነው። ለሰው ልጅስ ምንድን ነው የተሰጠው? እስኪ ለሰው ልጅ መከላከያ ሆኖ የተሰጠው ምንድን ነው ምዕመናን? ለሰው ልጅ መከላከያ ሆኖ የተሰጠው ጸሎት ነው። ሰው ራሱን ለመጠበቅ ከፈለገ፣ ሰው ከእግዚአብሔር በሰላም መኖር ከፈለገ ሲነሳ መጸለይ አለበት፣ ሲወጣ መጸለይ አለበት፣ ሲገባ መጸለይ አለበት፣ ሲተኛ መጸለይ አለበት ሰው ማለት ነው። ለሰው ልጅ መከላከያ ሆኖ የተሰጠው አንዲት ጸሎት ብቻ ናት ማለት ነው። ስለዚህ ሁልጊዜ መጸለይ አለብን። ሁልጊዜ መጸለይ አለብን። ስናገኝም መጸለይ አለብን። ስናጣም መጸለይ አለብን። ስናዝን መጸለይ አለብን። ስንቸገር መጸለይ አለብን። በእነዚህ ሁሉ ጊዜያት እንድንጸልይ እግዚአብሔር አምላካችን አዞናል። ምክንያቱም መድኃኔ ዓለም ክርስቶስ እጸድቀ ያህል ጻድቅ እከብረ ያህል ክቡር ነው። የተቸገሩ ሰዎችን የሚያበለጽጋቸው እሱ ነው። ከችግር የሚያወጣቸው እሱ ነው። የተራቡትን ሰዎች የሚያጠግባቸው እሱ ነው። የታሰሩትን ሰዎች የሚፈታቸው እሱ ነው። እሱ ግን ምን አደረገ? ጸለየ። ለምን? እኛን ሊያስተምረን ማለት ነው። ነገ በሃይማኖት ስትኖሩ አምናችሁ ተጠምቃችሁ ስጋዬን ደሜን እየተቀበላችሁ በምትኖሩበት ጊዜ ጠላት ይነሳል አለ። ስለዚህ ጠላት ሲመጣ ምን ማድረግ አለባችሁ? ሃይማኖትን መካድ አይጠበቅባችሁም። ሃይማኖትን መካድ የለባችሁም። እኔ እናንተን ወድጄ እናንተን ለማክበር ሞቻለሁ፣ ተገርፌያለሁ፣ ራቁቴን በአደባባይ ቆሜያለሁ፣ ተቸንክሬያለሁ። እናንተ ደግሞ እኔን ወዳችሁ ምንም መከራ ቢመጣባችሁ፣ ምንም መከራ ቢፈራረቅባችሁ፣ መከራ ውስጥ ሆናችሁ ወደ እኔ መጸለይ ያለባችሁ እንጂ ራሳችሁ እኔን መካድ የለባችሁም ሲል መድኃኔ ዓለም ክርስቶስ አምላካችን ጸልዮ ጸሎትን አስተምሮናል ማለት ነው። ስለዚህ የግድ መጸለይ አለብን።